እግዚአብሔር በመካከላቸው ካለ ዋናው እሱ ነው። እግዚአብሔር በመካከላቸው ከሌለ ጉድ ነው። ሁለቴ ሶስቴ ዮሴፍ ምህረት አድርጎላቸዋል። በጣም የሚገርመው ነገር ማለት ነው፣ የእግዚአብሔር ጸጋ አሁንም እንደተከፈተ ነው፣ ተገልጧል። አሁን የእግዚአብሔር ምህረት አለ፣ የእግዚአብሔር ፍቅር አለ፣ የእግዚአብሔር መንፈስ ቅዱስ አለ። እና ኩራት በሄድክበት ነው። በስርዓታችን ውስጥ አታቆመው። የተጠለፈ በመሆኑ እሱን ለመለየት አስቸጋሪ ያደርገዋል። ከደማችን ስር ኩራት አለ። ከድርጊታችን ልክ ስናድግ ማለት ነው፣ በኩራት ነው የምናድገው። ተመንዝሮ መንፈሳዊ ሕይወት ልክ እንደሚሰጥህ በቃ በኩራት። በዚህ በክርስቲያን መንደር ስንመጣ ኩራት ስለገባ ብዙ አይነት የራሳችን ኩራት ማለት ነው፣ የራሳችን ማመን፣ በራሳችን መተማመን፣ የራሳችን ፍቅር በውስጣችን ስለገባ አናስተውለውም። አሁን ብዙ ነገር በራሳችን እናድርግና ከዛ በኋላ ምን እንላለን? እግዚአብሔር ባረከኝ እንላለን። በራሳችን እኮ ነው ያደረግነው። በኩራታችን እኮ ነው ያደረግነው። በኃይላችን በቅጥማችን ነው ያደረግነው። የቱ ጋር ነው ያለው እግዚአብሔር? እግዚአብሔር በቅጥሙ ነው ወይስ በቅጥማችን ነው? በስራው ነው በስራችን ነው? በፍላጎቱ ነው በፍላጎታችን ነው? እግዚአብሔር የእኔ ቅጥም አያስፈልገው፣ የእኔ ምክር አያስፈልገው። በራሱ ነው የሚሰራው። አሁን ግን ስለተለመደ እግዚአብሔር ባረከኝ ይላል ሰው። ጴንጤዎች በጣም ጥሩ ስም በነበረባቸው ኢትዮጵያ ማለት ነው። ድሮ ከሆላንድ ሄደች እና ሆላንድ ነው የሚኖረው እሱ፣ እሷ የሆነ ጥሩ ቦታ ነው የምትሰራው እዛ ድሮ አዲስ አበባ ውስጥ። ለልጇ ሚስት ትፈልጋለች። አሁን አይታ፣ ሁሉም አካባቢ አይታ ጴንጤዎች በጣም ጥሩ ሚስቶች ይሆናሉ ብላ አንዷን ጠየቀቻት። እዛ ቸርች ሄዳ ማለት ነው። ልጅቷ ሆላንድ መሄድ የሆነ ብርቅ ነገር መስሎ ስለታያት እሺ አለች። ሰዎቹ ጸለዩ። እንዴ፣ ይህ ሰውዬ እኮ በጌታ አይደለም እኮ፣ አትሂጂ አሉ። እሷ ምን ትላለች? ኧረ ጌታ ባረከኝ ትላለች። ቀንቶ ነው እነዚህ። እነሱ ጸለዩ፣ አትሂጂ አሉ። እሷ ምን አለች? ወሬ፣ በእኔ ቀንቶ እኮ ነው ወሬ እንትን የሚያደርጉብኝ፣ እሄዳለሁ ብላ ሄደች። ያቺ ልጅ የሚያውቋት ሰዎች ናቸው ያጫወቱን። 10 ዓመት መከራዋን አየች። ሆላንድ ገብታ 10 ዓመት ድፍን። እግዚአብሔር ባረከኝ ብላ ግን በእግዚአብሔር አሳበበች። ድርጊቱ የማን ነበር? ፍላጎቱ የማን ነበር? ስራው የማን ነበር? መንስኤው የማን ነበር? የእሷ የስጋዋ የራሷ። የተለመደ ነው። የተለመደ። ይሄንን ተወውና ዝሙት እየሰራ ራሱ ሰው በጌታ ሆኖ ማለት ነው። በጌታ ያልሆኑ ሰዎች እንኳን ብዙ አያሳስብም። በጌታ ሆኖ ራሱ ዝሙት እየሰራ፣ እየሰረቀ፣ እየዋሸ ምን ይላል? ጌታ ባረከኝ፣ አመስግኑልኝ ጌታ ይላል። ተለምደዋል በቤተ ክርስቲያን ውስጥ ለማለት ብዬ ነው። እና እንዳልነው በሁሉም ቦታ ስላለ፣ በሁሉም ቦታ ስላለ፣ አሁን በሁሉም የዓለም አሰራር ብያቸዋለሁ። ዓለም ካለ ትዕቢት ወይ ደግሞ ካለ ኩራት መስራት አትችልም። ቀደም ብለን እንደጠቀስነው ስፖርት ለምሳሌ ወስደን ነበር። ስፖርት ስናየው ያለ ኩራት ምን ጥቅም አለው? እዛ ስቴዲየም ገብቶ መጮህ ምንድን ነው ጥቅሙ? ኩራት ባይኖረው፣ ባትኩራራ፣ ደስ ደስ ባያሰኝ፣ በቃ የኔ ቡድን አሸነፈ ብለህ ማትጮህ ከሆነ ጥቅሙ ምንድን ነው? ጥቅሙ ምንም ነገር የለውም። ያለ ኩራት ግን መሄድ አይችልም። ይሄ የመሳሪያ፣ የውጊያ መሳሪያ የሚያመርቱ ሀገራቶች ራሱ የሚደልቡት ሀብት በባንዲራ አድርገው ሰውን ባያፋጁት ጥቅሙ ምንድን ነው? ምንም ጥቅም የለውም። ባንዲራ ባይኖር ሰው የሚፋጃ የለም። ያን ሁሉ ኃይለኛ የሚባለው መሳሪያ ገዝቶ የሚፋጅ የለም። ምክንያቱም አንድ ህብረተሰብ እዛ ነው፣ አንድ ማህበረሰብ እዛ ነው። ለአንድ ማህበረሰብ ብሎ እንግዲህ የውጊያ ኤርፕሌን አይገዙም፣ የውጊያ አየር አይገዙም፣ አንድ ሚግ አይገዙም። አንድ ህብረተሰብ ከሌላ ህብረተሰብ ለመዋጋት ምን ሚግ ያስፈልጋቸዋል? ዱላ፣ ሰይፍ ምናምን ነው የሚያስፈልጋቸው። እዛ ይጨፋጨፋሉ። ከዛ ጨርሶ ማታ ይመለሳሉ ወደ ቤታቸው፣ እራት ይቀርብላቸዋል፣ የሞተ ይቀበራል፣ አለቀ። አሁን ግን በሀገር ስትደራጅ ግን ሚግ ያስፈልጋል። ሰው ለማጥፋት እኮ ነው። እግዚአብሔር ባረከን፣ እግዚአብሔር ሀገሬ ይባርካት ትላለህ። እንዴ፣ ያችኛው ሀገር ትረገም? እዛ ያለ ህዝብ ሲረገም፣ እዛ ያለ ህዝብ ሲሞት፣ የትኛውን መርቆ እግዚአብሔር የትኛውን ይረግመዋል እግዚአብሔር? የእኛ ተንኮል ማስካሄጃ እናደርገዋለን። እግዚአብሔር ሀገሬን ባረካት፣ ሌላውን ሀገር ረገመ። ግን ተለምዷል። እና ይህንን ነገር ማታምን ከሆነ ብለናል። ዓለም ካለ ትዕቢት፣ ትምክህት፣ ካለ ጉራ መስራት እንደማትችል ተነጋግረናል። ከዚህ ትንሽ ወጣ ብትል ከዳተኛ፣ ትዕቢተኛ፣ ጸረ ማህበራዊ፣ የማይተባበር፣ ሞኝ፣ ሃይማኖተኛ የሚል ስም ሁሉ ይለጠፍብሃል። አስቸጋሪ ምናምን ትባላለህ። ወንድሜ፣ አስቸጋሪ ልሁን፣ ጌታ ብቻ አስቸጋሪ ነህ አይበለኝ። ጌታ አስቸጋሪ ነው አይበላችሁ፣ ሰው ይበል። ጌታ አይተባበርም አይበል። ሰው እንደፈለገ። የሰው ሐሳብ እዚሁ ነው የሚቀረው። የእግዚአብሔር ሐሳብ ግን ዘላለማዊ ነው። ከዚህ ሌላ ለየት የሚያደርገው የክርስቶስ አካል፣ የክርስቶስ አካል ለየት ያደርገዋል። የክርስቶስ አካል እንዴት ነው ለየት የሚያደርገው? ተቃራኒ፣ ዓለም ከሚያስበው ተቃራኒ። እኩል አይደለም የምታስበው፣ የክርስቶስ አካል እኩል አይደለች የምታስበው ማለት ነው። ቤተ ክርስቲያን ምንድን ናት? የትህትና አርማ ናት። ቤተ ክርስቲያን ያለ አምላክዋ መንፈሳዊ ባዶ ትሆናለች ማለት ነው። ያለ አምላክ ቤተ ክርስቲያን ባዶ ይሆናል። ቤተ ክርስቲያን ማለት በሰው ቁጥር ሳይሆን ቤተ ክርስቲያን ማለት የእግዚአብሔር ልብ ያላቸው የተሳሰሩ ወንድሞች እህቶች፣ እግዚአብሔር በመካከላቸው ካለ ዋናው እሱ ነው። እግዚአብሔር በመካከላቸው ከሌለ ጉድ ነው። ስም እንፈልግለት፣ ድርጅት፣ ተቋም፣ የሆነ ነገር እንፈልግለት። እንደዚህ ብሎ ግን የለም ማለት ነው። የቤተ ክርስቲያን ስራ ምንድን ነው? በጌታዋና በንጉሷ በኢየሱስ ክርስቶስ ፊት በትህትና ሁሌ እንደሰገደች ነው ማለት ነው። እንዳመለከች ነው ማለት ነው። በተግባርም ታመልከዋለች፣ በልብም ታመልከዋለች፣ በአካሄድም ታመልከዋለች፣ በሁሉም ነገር ታመልከዋለች ማለት ነው። ተግባብተናል እስከዚህ ድረስ? ኦኬ። ቤተ ክርስቲያን ሌላ ነገር እግዚአብሔር ትወደዋለች፣ ትፈራዋለች። ፍርሃትም አለ፣ መውደድም አለ። ፍርሃትም አለ፣ መውደድም አለ። ቤተ ክርስቲያን እግዚአብሔር እንዳታሳዝነው ብላ ምንድነች? ቤተ ክርስቲያን እግዚአብሔር እንዳታሳዝነው ብላ የምትጠነቀቅ አካል ነች። እግዚአብሔር ላለማሳዘን ግን ከፍቅር የተነሳ ነው። ትልቅ ዋጋ ስለከፈለ ማለት ነው። ትልቅ ዋጋ ስለከፈለ ማለት ነው። ፍቅርም ነው፣ ፍርሃትም ነው፣ ሁለቱም። ፍርሃት ከሌለ ያለ ፍቅር ረብሻ ነው የሚሆነው። ፍቅር ብቻ ከሆነ ያለ ፍርሃት ብልግና ነው የሚሆነው። ፍርሃት ያለ ፍቅር ረብሻ ነው። ፍቅር ያለ ፍርሃት ብልግና ነው። መንስኤው የትዕቢቱ መንስኤው ወይም ደግሞ መፍትሄው ምንድን ነው ታዲያ? ችግር እንዴት አድርገን ነው የምናበጅለት? ከመጽሐፍ ቅዱስ ነው የምናበጅለት። ኦኬ፣ የመጀመሪያው እግዚአብሔርን መፍራት ነው። ምሳሌ ምዕራፍ 3 ቁጥር 7 ማለት ነው። እግዚአብሔርን ፍራ ከክፋትም ራቅ ይላል። የመጀመሪያው እግዚአብሔርን ፈርቶ ከክፋት መራቅ። ዳዊት በጣም እግዚአብሔር ይፈራ ነበር። እድሉን አጋጣሚውን በጣም አግኝቶ ነበር ሳኦልን ለመግደል በጣም ሁለት ቦታ ላይ።
አንድ ቦታ ላይ የወታደር ካምፕ ሁሉም ተኝቶ ሳሉ ቀስ ብሎ መጣ። ከሁለተኛ ሰው ጋር ሆኖ፣ አጋሩ ጋር ሆኖ መጣ። ሳኦልን አየው፣ ተኝቷል። የውሃውን የሚጠጣባት ዕቃውን ብቻ አንስቶ ሄደ። ሁለተኛ ጊዜ እግሩን ሊከድን ብሎ ሳኦል ወደ ዋሻ በገባ ጊዜ ዳዊት መጣ። እዛ ውስጥ ነበረ። አላየውም። ሳኦል ጀርባውን ሰጥቶት ያው የተፈጥሮን ነገር እያደረገ ነበር። ዳዊት መግደል እድል ነበረው፣ አልገደለውም። ጨርቁን ብቻ ቆረጠ። ምን ማለት ነው? እግዚአብሔር መፍራት፣ ከክፉ መራቅ። ለክፉ እኔ ክፉ አላደርገውም፣ በቃ እግዚአብሔር የእጁን ይስጠው ብለው ዝም ያለው። ሳኦልም ክፉ አሟሟት ነው የሞተው። ዮሴፍም ልክ እንደዚሁ ወንድሞቹ ሸጡት፣ ዕቃ እንደሚሸጥ ሸጡት። አሁን ንጉሥ ሲሆን አሳያቸዋለሁ አላላቸውም። ምሕረት አደረገላቸው። ምሕረት ሲያደርግላቸው የገጠማቸው ነገር ታውቁታላችሁ። ሁለቴ ሶስቴ ከአባታቸው ሞት በኋላ መጥቶ ይለምኑታል። አሁን አባታችን ሞቷል፣ ለአባታችን ብሎ ነበር ምሕረት ያደርግልን፣ አሁን እንዳያጠፋን ብሎ ያ የዘሩት ክፋት ማለት ነው። ሁለቴ ሶስቴ ዮሴፍ ምሕረት አድርጎላቸዋል። በጣም የሚገርመው ነገር ማለት ነው። እግዚአብሔርን መፍራት እንዳልነው ከዳዊትም ከዮሴፍም ምሳሌ መውሰድ እንችላለን። ሌላ ነገር ደግሞ እንዲጠቅመን ለልቦና እንዲሆነን እግዚአብሔር በሰማይ እንደሆነ እኛ በምድር እንደሆን ማወቅ ጥሩ ነው። እግዚአብሔር በሰማይ ነው። በሰማይ አለ ማለት ኃይለኛ ነው ማለት ነው። ሁሉም ነገር ይቆጣጠራል ማለት ነው። ከእጁ የሚያመልጥ የለም ማለት ነው። መጠንቀቅ፣ እንዳላሳዝነው መጠንቀቅ። እግዚአብሔር የማይወደውን ነገር እያወቅኩ እንዳላሳዝነው። ያላወቅኩት ነገር አላወቅኩትም፣ ምንም ችግር የለውም። በማላውቀው ነገር ግን መጠንቀቅ አለብኝ ማለት ነው። ሌላው ከሞትን በኋላ እያንዳንዱ ሰው ኢየሱስ ፊት ለፊት ይቆማል። እያንዳንዱ ሰው የእጁን ስራ ነው የሚቀበለው። ፍርድ እንዳለ አውቄ ደግሞ እጠነቀቃለሁ፣ ማወቅ አለብኝ። ጥበበኛ ሰው ነው ጥያቄ እንዳለ፣ ከሞት ጀርባ ጥያቄ እንዳለ፣ ከሞት በኋላ ጥያቄ እንዳለ አውቆ ህይወቱን የሚጠነቀቅ፣ አረማመዱን፣ አነጋገሩን የሚጠነቀቅበት ጥበበኛ ሰው። ጥበበኛ ሰው እንደምንም ብሎ፣ እንደምንም ብሎ ሚሊዮነር የሆነ ሰው አይደለም። የእኛ ሀገር ምን ዘፋኞችን፣ ተዋናዮችን፣ ምናምን ጋዜጠኞችን ስነ ጥበብ እንለዋለን። ሊሆን ይችላል፣ አላወቅኩም፣ እዛ ተመራማሪ አይደለሁም። ከሱ የበለጠ ጥበብ ግን እግዚአብሔር መፍራት፣ ነገ እግዚአብሔር ይጠይቀኛል፣ ነገ እግዚአብሔር በፍርድ ፊት ያቆመኛል፣ እንዳልበድለው፣ እንዳላሳዝነው፣ እሱ በላይ ነው፣ እኔ ወደ ታች ነኝ፣ እታች ነኝ፣ ልጠነቀቅ ብሎ መንገዳችን መጠንቀቅ። በሁለተኛ ይሄ በትህትና እያየን ነው ማለት ነው። ትህትና ማለት ሁለተኛ ነገር የሚያስጨንቅህን ሁሉ በእርሱ ላይ ጣል ይላል ጴጥሮስ፣ አንደኛ ጴጥሮስ። ጴጥሮስ አሁን እንደዚህ ስል አሁን አስባችሁታል? የሚያስጨንቃችሁ ነገር ሁሉ በእሱ ላይ ጣሉ ሲል ጴጥሮስ እኮ ኢየሱስን ጥሎ የሮጠ ሰውዬ እኮ ነው። የካደው እኮ ነው። ሶስቴ ዶሮ ሳይጮህ። ከዛ በኋላ ደግሞ ጴጥሮስ እዛ በዮሐንስ 21ኛ ምዕራፍ ላይ በወንጌል ዮሐንስ ኢየሱስ ለጴጥሮስ ና ተከተለኝ አለው። እና እንዲህ ወደ ኋላ ግልጥ ብሎ ሲያይ ለካ ዮሐንስ እየመጣ ነው። ተወዳጁ ደቀ መዛሙርት ማለት ነው። እየመጣ ነው። ጌታ፣ ይሄ ሰውዬ አልጠራሁም፣ እየመጣ ነው አለ። እንዴ፣ ምን አገባህ አለው። ይሄን ሰውዬ እኮ ነው አሁን ምን እያለን ያለው? ምክሩ የሚገርም ነው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ ራሳችሁን አዋርዱ ይላል። የሚገርም ነው የተቀየረ ህይወት። ይሄም ደግሞ ትህትና ነው ማለት። ትህትና ማዋረድ ማለት ታዲያ አሁን ጴጥሮስ እንደሚነግረን ይሄን ማዋረድ ምን ማለት ነው? ሁሉ ነገር የምታደርገው ለችግርህ መፍትሄ ስትፈልግ ማለት ነው። ወይም ደግሞ ነገሮችን ለመስራት ሳትጸልይ፣ እግዚአብሔር ሳትጠይቅ፣ የእግዚአብሔርን ፊት ሳትፈልግ አለማድረግ፣ እንደ ጴጥሮስ ትምህርት። ይሄ በትህትና ነው የሚካተተው። ትሁት ሰው ይሄን ነገር ያደርጋል። ኃይለኛ ሰው፣ በራሱ የሚተማመን ሰው ግን ብድግ ብሎ ምንም ነገር ሳይጠይቅ ራሱን ያደርጋል። ሌላውን ነገር እንደ ጴጥሮስ አነጋገር ሁሉም እግዚአብሔር ስለሚቆጣጠረው ከእግዚአብሔር እውቀት ከእግዚአብሔር ችሎታ ስለማይወጣ የፈለገ ነገር ቢያጋጥም ጽና፣ በነገሮች አትረበሽ፣ ጽና፣ በእግዚአብሔር ተማመን እንዲህ ማለት ነው እያለን ያለው ማለት ነው። በሶስተኛ ነገር በትህትና የምናየው ሮሜ 12 ላይ ያለው ምን ይላል? ሮሜ 12 ቁጥር 16፣ አትታበዩ፣ ዝቅ ካሉ ሰዎች ጋር ተባበሩ ይላል። አትታበዩ፣ አትታበዩ ማለት እኔ እገሌ ነኝ ብሎ አይታችኋል። አሁን አገር ቤት ድሃ ሰው ሲያይ የሚጠየፍ ሳሎን ቤት አለ። የድሃ ሳሎን ቤት አይታችኋል። ድሃ የማይገባበት ሳሎን ቤት አለ። ሀብታም ብቻ የሚገባበት ሳሎን ቤት አለ። ምህረት ያርግልን።
አሜን።
እግዚአብሔር ግን ለምን ድሃ እንደሚልክብህ ታውቃለህ? እዛ ሀብታም ቤት ለምን ድሃ እንደሚልክ ታውቃለህ? ልብህ እንዲፈትሽ እኮ ነው። በድሃና በሀብታም ልዩነት ታደርጋለህ አታደርግም? ያ ድሃ ማን ነው የፈጠረው? በቅሎ ነች የፈጠረችው? ማን ነው የፈጠረው? ለምን ናቅኩት ታዲያ? ቤቴ እንዳይቆሽሽ፣ ሳሎን እንዳይቆሽሽ፣ ቅማል እንዳያራግፍ። ቅማል እዚህ ጋር ነው ያለው። ድሃው አይደለም ቅማል ተሸክሞ የመጣው፣ እኔ ነኝ ቅማል የተሸከምኩት። ይህን አስተሳሰብ ይዞ ከዛ በኋላ ቸርች ይሄድልህና ሀብታም ነው ባድላ አድርጎ ይንቅባል። ሀብታም ነዋ። ሲከፍል አስራት እኮ በጣም ብዙ ነው የሚከፍለው። ከፊት ቁጭ ባታደርገው አለቀልህ። ወይም ልጆቹ የሆነ ኃላፊነት ባትሰጣቸው፣ ወይ የሆነ የቦርድ ባታደርገው፣ ወይ ሽማግሌ ባታደርገው አለቀልህ። ሀብታም ነዋ። ቅማል ግን ተሸክሟል እዚህ። ድሃው እኮ ይሻላል እኮ፣ ቅማሉ እኮ ከውጭ ነው። እግዚአብሔርን ይፈራል እኮ፣ የእግዚአብሔርን ፊት ይፈልጋል እኮ ድሃ። የዛ ሀብታም ሰውዬ ግን፣ ሰው የሚንቅ ሀብታም ሰውዬ ትኋን፣ ቅማል፣ ቁንጫ እዚህ ውስጥ ነው። በእግዚአብሔር አምሳል የተፈጠረ ሰውን፣ ድሃ ሰውን የሚንቅ ማለት ነው። አባት እናት የሌላቸው ስደተኛ ሲሆን፣ የተራበው ሲሆን ዘወር ብሎ ማየት አይፈልግም። ይሄ የማታደርግ ከሆነ ትህትና የለም። ይሄን ስታደርግ ነው ትህትና ያለ። ለዚህ ይሆን እንዴ እላለሁ፣ አላወኩም። በጣም ትዕቢተኞች ስለሆንን ነው ወይ? ከሶማል እስከ ሱዳን እስካሁን በረሃብ፣ በቸነፈር፣ በውጊያ የተሰቃየን ህዝብ ድሆች ስለምንንቅ ነው ይሆናል ወይ ይላል። የወንጌል ጠላቶች ስለሆንን ነው ወይ ይላል። ትዕቢተኞች ስለሆንን ነው ወይ ይላል። እኔ እንጃ አላወኩም። መልስ የለኝም። የእኔ ጥያቄ ብቻ ነው። ግን በራስ መተማመን፣ አንድ በጌታ ሰው የሆነ በራስ መተማመን ቀን በቀን ከህይወቱ መቀነስ አለበት። ከጌታ ጋር በቆየህ ቁጥር በራስ መተማመን፣ ራስህ ማመን፣ ትዕቢት፣ ጉራ መቀነስ አለበት። የማትቀንስ ከሆነ ከየትኛው ክርስቶስ ጋር እያደግክ ያለው ጥያቄ አለ። እዛ ሰባት የሐዋርያት መጽሐፍ ያሉ ሰባት ሰዎች የካህን ልጆች፣ የአስቄዋ ነው አባታቸው፣ አስቄዋ ነው መሰለኝ። የአስቄዋ ልጆች ጳውሎስ በሚያዝዘው በኢየሱስ ስም ውጣ አሉት። እናንተ ቀልቃላዎች ብሎ አውቃቸው የለ እንዴ ጎረኞች፣ ትዕቢተኞች፣ ትዕቢቱ እኮ የኔ ነው ብሎ ያዘና በቡጢ ልብሳቸው ምናምን አውላልቆ ራቆታቸው ነው የወጡ። በየትኛው ኢየሱስ ነው የፈለጉት? በጉረኛው ኢየሱስ? ስንት ኢየሱስ አሉ እኮ። የእኛ ጌታ ኢየሱስ፣ ጌታ መሲሁ ሳይሆን ሌላው ኢየሱስ እኮ አሉ እኮ። ፎቶኮፒ አሉ። በእነሱ መስራት ትችላለህ፣ በኦሪጂናሉ ግን መስራት አትችልም። ደስ ማሰኘት አትችልም። እና ወደ ጌታ ከመጣን ቀን ጀምሮ በእነኚህ ሁሉ ክፉ ነገሮች መቀነስ አለብን። እግዚአብሔር የእኛ ፍላጎት ማሟያ ሳይሆን እኛ ነን የእግዚአብሔርን ሐሳብ የምናሟላው። እሱ አይደለም ለእኛ ፍላጎት የሚያሟላልን የሚያደርግልን። ከእግዚአብሔር ጋር መስማማት፣ ይህን ሁሉ ነገር ምን በማድረግ? በመቀነስ ከህይወታችን። ራሳችን ነው የምናደርገው አይደለም። በችሎታችን ነው የምናደርገው አይደለም። በእውቀታችን ነው አይደለም። በማን? በእግዚአብሔር ጸጋ።
የእግዚአብሔር ጸጋ አሁንም እንደተከፈተ ነው፣ ተገልጧል። አሁን የእግዚአብሔር ምሕረት አለ፣ የእግዚአብሔር ፍቅር አለ፣ የእግዚአብሔር መንፈስ ቅዱስ አለ። ኢየሱስ ክርስቶስ ከእኛ ጋር ነው።
አሜን።
እኛ ብቻ ተነስተን ህይወታችን ከኢየሱስ ህይወት ጋር ለማስተካከል እንጀምር።